የሚቃጡብንን ማናቸውም ጥቃቶች መመከት በሚያስችለን የዝግጁነት ደረጃ ላይ እንገኛለን ሲሉ ሌተናል ጀነራል ብርሃኑ በቀለ ተናገሩ። ከውስጥም ሆነ ከውጭ የሚሰነዘሩብንን ጥቃቶች መመከት በሚያስችለን የዝግጁነት ደረጃ ላይ እንገኛለን ሲሉ የሰሜን ምዕራብ እዝ አዛዥ ሌተናል ጀነራል ብርሃኑ በቀለ ተናግረዋል። አዛዡ በእዙ የግዳጅ ቀጠና ያለውን የሰራዊቱን ሁለንተናዊ ዝግጁነት ተመልክተዋል። በአሜሪካ የኢትዮጵያ አምባሳደር ሆነው የተሾሙት ብናልፍ አንዱዓለም በዋሽንግተን ዲሲ ከኤምባሲው ዲፕሎማቶችና ሰራተኞች ጋር ትውውቅ አደረጉ። አምባሳደር ብናልፍ በትላንትናው ዕለት አቀባበል የተደረገላቸው ሲሆን የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎም በአቀባበል ስነ ስርዓቱ ላይ ተገኝተው ለአምባሳደሩ መልካም የስራ ዘመን እንዲሆንላቸው ምኞታቸውን ገልጸዋል። አምባሳደር ብናልፍ አንዱዓለም ለተደረገላቸው አቀባበል ምስጋና አቅርበው በቀጣይም በሚኖራቸው ቆይታ ስኬታማ ስራዎችን እንደሚያከናውኑ ያላቸውን ተስፋ ገልጸዋል። ከአዲስ አበባ በተለያዩ መስመሮች የሚወጡ አራት የፍጥነት መንገዶችን ለመገንባት ጥናት እየተደረገ መሆኑ ተገለጸ። ከአዲስ አበባ ደሴ፣ ጅማ፣ ደብረ ማርቆስና ነቀምት መስመሮች የሚወጡ አራት የፍጥነት መንገዶችን ለመገንባት ጥናት እየተደረገ መሆኑን የኢትዮጵያ መንገዶች አስተዳደር ገልጿል። የፍጥነት መንገዶቹ ከአዲስ አበባ ተነስተው ተራራማ ቦታዎችን የሚያልፉና ደረጃቸው ከፍ ያሉ መሆናቸውን በአስተዳደሩ የምህንድስና ግዢ ዳይሬክተር ኢንጂነር ፍሬው በቀለ ለፋና ሚዲያ ኮርፖሬሽን ተናግረዋል።